እናንተ በምን የምትታወሱ ይመስላችኋል? ካለፋችሁ በኋላ ይበጠብጥ ነበር፣ ያስበጠብጥ ነበር፣ ይናገር ነበር፣ ያናግር ነበር፣ ያፈናቅል ነበር፣ ይፈናቀል ነበር፣ በቀስት ይገል ነበር፣ በቀስት ይሞት ነበር። ዩኒቨርሲቲ ገብቶ ጓደኛውን ገደለው ነው። ዶርሙ ውስጥ እንደዚህ አይነትና እንደዚህ አይነት መሳሪያ ተገኘበት ነው። በምን መታወስ ትፈልጋላችሁ? የዘመንን ትውልድ የትውልድን ዘመን አልፎ መታወስ የምትፈልጉት ነገር ምንድን ነው? እሱ በጣም important ነው። ወደዳችሁም ጠላችሁ ለህይወት ካልሞታችሁ ለመሞት መኖር አትችሉ። ምን ማለቴ ነው? ለዘረኝነት ካልሞታችሁ፣ ለክፋት ካልሞታችሁ፣ ለሌሎች ለምንላቸው ነገሮች ለመገፋፋቱ፣ ለመጠላላቱ፣ ለቦታ ለመሬት ካልሞታችሁ፣ ለቋንቋ ካልሞታችሁ፣ ለሰውነት ካልተነሳችሁ፣ እመኑኝ በመቃብራችሁ ላይ የሚጻፈው እሱ ነው። ያጋፋ ነበር፣ ያላትም ነበር፣ ነገር ተኮር ነበር፣ ያበጣብጥ ነበር፣ ያጋጭ ነበር፣ ያባላ ነበር፣ እሱ ግን ይበላ ነበር ተብሎ ይጻፍላችኋል። Remember፣ ትሞታለህ። ማሸነፍ ጥሩ ነው፣ ግን ትሞታለህ። ድል ማድረግ ጥሩ ነው፣ ግን ትሞታለህ። ንጉሥ መሆን ጥሩ ነው፣ ግን ትሞታለህ። እንደዚህ መጨብጨብ በጣም አሪፍ ነው፣ ግን ትሞታለህ። ቤተ መንግስት ውስጥ መኖር በጣም ጥሩ ነው፣ ግን ትሞታለህ። የፈለግከውን ነገር መብላትና መድፋትና መደፋት ቢኖርም አንድ ቀን ግን ራስህ ትደፋለህ። ይቀብሯቸዋል። አንዳንዶቹ የሞቱትን ሰዎች ስጋ ይበላሉ፣ አንዳንዶቹ ደግሞ ያቃጥሏቸዋል ማለት ነው። እነዚህ ሶስቱንም ድርጊቶች ወይም ከዚህ የተሻለ ከዚህ በለጠ ሌላም ድርጊት ሊኖር ይችል ይሆናል ብዬ ገምታለሁ። የሆነ ሆኖ ለምንድን ነው የሚያደርጉት ብዬ ስጠይቅ እና ስመረምር ያገኘሁት መልስ ስለሚወዷቸው ነው የሚል ብቻ እንደሆነ ነው የምገነዘበው። አንድ ነገር ግን መታወቅ አለበት ብዬ የማስበው በዚህ ያላችሁ ሁላችሁም ተረኛ ሟቾች ነን እያንዳንዳችን። በፍልስፍና ውስጥ የሚጠየቁ አሉ። ከየት መጣሁ፣ ወዴት ነው የሚሄደው፣ በመካከል እንዴት ኑሩ የሚሉ ጥያቄዎችን ይጠይቃሉ። ከየት እንደመጣን አንዳንድ ትንታኔ መስጠት ይቻላል። እንስማማም ላንስማማበትም እንችላለን። ወዴት እንደምንሄድም አንዳንድ ትንታኔዎችን መስጠት ይቻላል። ፍልስፍናዊ አስተሳሰቦችን፣ ሳይንሳዊ አስተሳሰቦችን፣ የተለያዩ ሃይማኖታዊ አስተሳሰቦችን መስጠት ይቻላል። ልንስማማም ላንስማማበትም እንችላለን። አንድ ግን ልንክድ እስከማንችል ድረስ እውነት የሆነ ነገር ምንድን ነው ተብሎ ከተጠየቀ ሁላችን ሟቾች ነን። እኔ የማያችሁ እናንተ የማታዩኝ አይደለም የሚባለው፣ እናንተ የምታዩኝ እኔ ግን በቅጡ ማላያችሁ ወዳጆቼ እንደምን አመሻችሁ እና በጣም ደስ ብሎኛል እዚህ በመገኘቴ በጣም ነው የማመሰግነው። በመጀመሪያ የተከበረው የኢትዮጵያ ደራሲያን ማህበር ለዚህ ፕሮግራም ስለጋበዙኝ በጣም ደስ ብሎኛል። በመቀጠል ደግሞ እንደዚህ እንድንሰባሰብ ደግሞ ርዕሰ ጉዳይ አድርገን እንድናነሳ ደግሞ እድል የሆኑን አጋጣሚ የሆኑን ከሰማይ በታች ወድቀው ምናልባት በእኔ ግምት ከሰማይ በታች ወድቀው ከሰማይ በላይ አልፈዋል ብዬ የማስባቸው ጋሽ ሰለሞን ደሬሳ በምስል የምትመለከቷቸው እሳቸውም አንድ ምክንያት ሆኖናል ብዬ ነው የማስበው። እንዲሁም ሁላችሁም ደግሞ ከያላችሁበት ነጉዳችሁ ወደዚህ ብሔራዊ ቲያትር ስለመጣችሁ ሁላችሁንም ላመሰግናችሁ እወዳለሁ። በያላችሁበት ይድረሳችሁ። በመቀጠል ብዙ እጆች ቢኖሩኝ እዚህ ጋር በጣም ደስ የሚል ቁም ነገሮችን ሲያካፍሉን የነበሩ ወንዶችና እህቶች እነሱም ብዙ አድርገን ብናጨበጭብላቸው ደስ ይለኝ ነበር። እኔ ግን ሁለት እጅ ስላለኝ እኔ አጨብጭብ ያለው እናንተ ብዙ እጆች አሏችሁ። በጣም በጣም ነው ደስ ያለኝ። ላካፍለው ወይም ላወራበት ወይም ልናገርበት የወደድኩት ርዕስ እንግዲህ ጋሽ ሰለሞን በግጥማቸው ብዙ የሚናገሩት ነገር አሉ። አንዴ የሚናገሩት ነገር እንደዚህ የሚል ነው። አንዳንድ ነገሮች አሉ 10 ጊዜ ተጠይቀው 10 ጊዜ ተመልሰው 10 ጊዜ የሚጠየቁ ምንድን ነው ብዬ እኔ እጠይቃለሁ በራሴ ማለት ነው። ዘበትልፊቱ ላይም ቅድም አንድ ወዳጃችን እንደነገረን በጀርባው ላይ የሚያስቀምጡት አንድ ሀሳብ አለ። እይታዎቻችን አንዳንድ እይታዎቻችን ወደ ታች ስንመለከታቸው ቁልቁለት፣ ከታች ደግሞ ስንመለከታቸው ዳገት የሚሆንበት ነገር አለና ይህ ሁሉ አስተሳሰብ አመለካከታቸው በጣም ልቤን ስለሚገዛው ሁልጊዜ ደግሞ እንደዚህ አይነት የጥበብ ምሽት ላይ በተለይ ደግሞ ዝክር በሚሆንበት ሰዓት ላይ መታሰብ አለበት ብዬ የማስበው ደግሞ ሀገራችን ከታመመችበትና ካለችበት ሁኔታ ብናወራ ብንነጋገርበት ብርቱ ርዕሰ ጉዳይ ነው ብዬ ያሰብኩት ነገር ሁላችሁ የምታውቁት ነገር ግን የምንረሳው በተወሰነ በተወሰነ አጋጣሚ ደግሞ ሁሌ የምናስታውሰው በእንደዚህ አይነት event ኦች ላይ እናስታውሳለን። ወደ መቃብር ስፍራ ስንሄድ እናስታውሳለን። ወደ ሆስፒታል ስንሄድ እናስታውሳለን። የሆነ ነገር ሆነ ሲባል ወዲያው እናስታውሳለን። ምንድን ነው ካላችሁኝ ሞት ይባላል። ስለ ሞት ላውራ ነው የወደድኩት ዛሬ ማለት ነው። እንደምታውቁት የሰው ልጅ ሲሞት በበርካታ አካባቢዎች በርካታ ነገር ይደረጋል። አንዳንዶቹ እንደምታስታውሱት ይቀብሯቸዋል። አንዳንዶቹ የሞቱትን ሰዎች ስጋ ይበላሉ። አንዳንዶቹ ደግሞ ያቃጥሏቸዋል ማለት ነው። እነዚህ ሶስቱንም ድርጊቶች ወይም ከዚህ የተሻለ ከዚህ በለጠ ሌላም ድርጊት ሊኖር ይችል ይሆናል ብዬ ገምታለሁ። የሆነ ሆኖ ለምንድን ነው የሚያደርጉት ብዬ ስጠይቅ እና ስመረምር ያገኘሁት መልስ ስለሚወዷቸው ነው የሚል ብቻ እንደሆነ ነው የምገነዘበው። የዛሬ ዓመት አስታውሳለሁ ከእውቁ ገጣሚ በእውቀቱ ስዩም ጋር ተገናኝተን ነበር፣ ቦሌ አካባቢ ማለት ነው። ከቦሌ ተነስተን እስከ 22 ድረስ እያወጋን እንሄድ ነበር። እኔ ወደ ሬዲዮ ፕሮግራም አመራ ነበር ከዛም በኋላ ማለት ነው። እና ጋሽ ሰለሞን የዛን ጊዜ የሞተበት እና ብዙ መነጋገሪያ የሆነበት ሀሳብ እንደሆነ ሁላችሁ ታስታውሳላችሁ። በተለይ ደግሞ ኑዛዜው ስሞት አቃጥሉኝ የሚለው ሀሳብ ማለት ነው። እና ሬዲዮ ፕሮግራማችን ላይ ከአንጋፋውና ብርቱ ጋዜጠኛ ጥበቡ በለጠ ጋር ያነሳነው ሀሳብ አለ። ጥቤም በመካከላችን ስለተገኘ በጣም ደስ ብሎኛል። እባካችሁ ለጥቤ አድናቆትን ግለጹልኝ እስኪ። ጥበቡ በለጠን ሰምቼ ሌሎች ጋዜጠኞችን መስማት አንዳንዴ የሚከብደኝ ነገር ሊሆን ስለሚችል አንዳንዴ ማለት ነውና እንደነዚህ አይነት ብርቱ እጆችን፣ እንደነዚህ አይነት ብርቱ አንደበቶችን፣ እንደነዚህ አይነት ጉምቱ ጉምቱ ሰዎችን ማበረታታት ከቻለን አሁን ያለንበትን ዘመን የምንሻገረው ይመስለኛል ማለት ነው። ስለዚህ እሱንና መሰሎቹን ስመለከት ኢትዮጵያ ተስፋ አላት ብዬ አስባለሁ። ጦርነቱ አሁን የጋዜጠኝነትም ስለሆነ፣ ጦርነቱ የሚዲያም ስለሆነ፣ እንደምታስታውሱት እንግዲህ ወደ መጣሁበት ርዕሰ ጉዳይ ልመለስና ሞት ብርቱ ነው፣ በዘመናት ሁሉ አሸናፊ ነው። ብዙ ጠቢባን፣ ብዙ ሀያላን፣ ብዙ ነገስታት፣ ብዙ አዋቂዎች፣ ብዙ ዝነኞች፣ ብዙ አንቱ የተባሉ celebrity የሚባሉ፣ በጣም የተፈላሰፉ፣ በጣም የተመራመሩ፣ በጣም ያጠኑ፣ በጣም ብዙ ነገር ያደረጉ አንቱ የተባሉ ጀነራል ልንላቸው እንችላለን። በሰማይ እየበረሩ ሊሆኑ ይችላሉ። በምድር የተምዘገዘጉ ሊሆኑ ይችላሉ። እቺን ምድር ያንቀጠቀጡ የቀጠቀጡ ብዙ ሀያላን በዚች ምድር ላይ ነበሩ እንደምትረዱት ማለት ነው። ግን አንዳቸውም ሊያሸንፉት ያልቻለው ሞት የሚባለው ፊት ለፊት ገጠማቸው። ብዙ ሰዎችን የገደሉ ሰዎች ማለት ነው። ራሳቸው ግን ሞትን መግደል አልቻሉም ነበር። ሞት የሚባለው በዘመናት መካከል ብርቱ ሆኖ አንዳቸውም ሊያሸንፉት እስከማይችሉ ድረስ መቃብር በሚባልና ነበር በሚባል ግስ ውስጥ ከቷቸው ነበር። አንዳቸውም ከመቃብር ባሻገር ያላቸውን ስልጣን መጠቀም አልቻሉም። አንዳቸውም ከመቃብር ባሻገር ያላቸውን እውቀት መጠቀም አልቻሉም። አንዳቸውም ከመቃብር ባሻገር ያላቸውን ዝና መጠቀም አልቻሉም። አንዳቸውም ከመቃብር ባሻገር ያላቸውን የትኛውም የባንክ account በሉት በርካታ ነገር መጠቀም አልቻሉም። ሞት የሚባለው ነገር ያላቸው ነገር በሙሉ ሞኝነት መሆኑን አሳይቷቸዋል። ስለዚህ ህይወት የሚጀምረው ከሞት ነው ብዬ ነው የማስበው። ማርቲን ሃይዲገር እንደሚናገረው የሰው ልጅ ለመሞት የተዘጋጀ ነው ከእናቱ ማህፀን እንደመጣ ብሎ ነው የሚያስበው። እንደዛ እንደዛ እረዳለሁ። ግን በእኛ ሀገር ምንድን ነው ብዬ ደግሞ ሳስብ ስታስቲክስ የሆነ ይመስለኛል፣ የለመድነው ነገር ይመስለኛል። ይህንን ሳስብ አንድ እናት ነው የሚያስታውሱኝ። አንድ እናት በነበሩበት ማህበረሰብ ውስጥ አንድ ብቸኛ ልጅ ነው ያላቸው። ይህንንም ልጃቸውን ያገኙት በብዙ ስለት ነው እንደተለመደው። እና ከዕለታት በአንድ ቀን ይሄ የአይናቸው ብሌን ማረፊያ፣ የአይናቸው ማረፊያ፣ የልባቸው ተስፋ የሆነው ልጃቸው ከዕለታት በአንድ ቀን ምን እንደነካው አልታወቀም። እንደመጣ ወደ ቤት ውስጥ ራሴን አመመኝ ብሎ በዛው ሄደ። እናትየው መጡና ልጄ የአይኔ ማረፊያ የልቤ ተስፋ ብለው ዳበስ ዳበስ ሲያደርጉት ቀዝቅዟል። ው ብለው አገር እያዛሉ። ጎረቤት መጣ። ከተወሰኑ ደቂቃዎች በኋላ ያ ልጅ ተነሳ። በጣም ደስ አላቸው። ወዲያው ሲያዝኑ የነበሩ ሰዎች ወዲያው ደግሞ ደስታ ፊታቸው ላይ ፈካ። ሁሉም ላይ በጣም ደስ ይላል። አይኖቻቸውን ማበስ ጀመሩ። ከተወሰነ ሳምንት በኋላ ይሄው ልጅ ምን እንደሆነ ባያጋጥመውም ብቻ ሳይሆን ያጋጠመው ነገር ምስጢሩ ለማናችንም ግልጽ ስላልሆነ በተመሳሳይ ጊዜ በተመሳሳይ ቦታ አሁንም ሞተ። አሁንም አካባቢው ተጠራ። በጣም አብዛኞቹ ከያሉበት መጡና እንደ ትላንትናው ግን አይደለም ያሉት። ምን ሊሆን ይችላል ብሎ አሁንም ግን ደንግጠዋል። ግን ከተወሰነ ደቂቃ በኋላ አሁንም ይሄ ልጅ ተነሳ። አስደናቂ ነው። ከሳምንት በኋላ ለሶስተኛ ጊዜ ይሄ ልጅ እንዲሁ ሆነ እና እናትየው አንድያ ልጄን እያሉ ደረታቸውን እየደቁ አገር ቀውጢ ሲያደርጉ የሚገርማችሁ የሰማ ላልሰማ ሲያሰማ እንዲህ ያሉ ጎረቤቶቹ ንግግራቸው ልቤን ይነካዋል። ባክሽ ልማዱ ነው፣ እንደተለመደው ሊነሳ ይችላል። ወይ ስንሄድ እኮ እዛ በቃ ከተወሰነ ደቂቃ በኋላ ደግሞ ሊነሳ ይችላል። ያሳስበኛል። እንደዚህ ለምደነው ይሆን ወይ ሞትን? አንድ ነገር ግን መታወቅ አለበት ብዬ የማስበው በዚህ ያላችሁ ሁላችሁም ተረኛ ሟቾች ነን። እያንዳንዳችን በፍልስፍና ውስጥ የሚጠየቁ አሉ። ከየት መጣሁ፣ ወዴት ነው የሚሄደው፣ በመካከል እንዴት ኑሩ የሚሉ ጥያቄዎችን ይጠይቃሉ። ከየት እንደመጣን አንዳንድ ትንታኔ መስጠት ይቻላል። ልንስማማም ላንስማማበትም እንችላለን። ወዴት እንደምንሄድም አንዳንድ ትንታኔዎችን መስጠት ይቻላል። ፍልስፍናዊ አስተሳሰቦችን፣ ሳይንሳዊ አስተሳሰቦችን፣ የተለያዩ ሃይማኖታዊ አስተሳሰቦችን መስጠት ይቻላል። ልንስማማም ላንስማማበትም እንችላለን። አንድ ግን ልንክድ እስከማንችል ድረስ እውነት የሆነ ነገር ምንድን ነው ተብሎ ከተጠየቀ ሁላችን ሟቾች ነን። ሟች መሆንን ማወቅ ምናልባት አሁን ላለንበት ነገር የሚገላግል ይመስለኛል። የሚሽርም የሚያሽርም እንደ መፍትሄ እመለከተዋለሁ። ግን ህይወት የሚጀምረው ከመሞት ነው ብዬ አምናለሁ። ለዛ ነው ማርቲን ሉተር ሲናገር ምን ይላል? ለመሞት ያልተዘጋጀ ሰው ለመኖር legitimate አይደለም ይላል። አስደናቂ ንግግር ነው። ሶክራቶስ ስለ ሞት ሲያስረዳ እሱም እንደዚህ ነው የሚለው። ምናልባት ሞት ከህይወት ሳይሻል አይቀርም። ምናልባት ሞት dreamless sleep ሊሆን ይችላል። አስባችሁ ታውቃላችሁ? ህልም የሌለው ጸጥታ ያለበት እንቅልፍ። ምናልባት ደግሞ ወደ ሌላኛው ዓለም መሻገሪያ አንደኛው መጽሐፍ ሲያልቅ ሁለተኛው መጽሐፍ ሊሆን ይችላል። ምናልባት ፊልሙ አልቆ የመጀመሪያው part one part two ሊጀምር ይችል ይሆናል። ማንም የሚያውቀው የለም ይላል። ሌላኛው ፈላስፋ በህይወት ካለ ሞትን መፍራት የለብህም ይላል። ለምን ተብሎ ከተጠየቀ ሞትና ህይወት በተመሳሳይ ጊዜና በተመሳሳይ ሰዓት coexist ማድረግ አይችሉም ይላል። በህይወት ካለ አልሞትክም፣ ከሞትክ ደግሞ በህይወት የለህም ይላል አንደኛው ፈላስፋ። አስደናቂ ነው። ሌላኛው ደግሞ ፈላስፋ እንዲህ ነው የሚለው፣ ሞት ልክ እንደ birthday ነው ይላል። Birthday ን በጣም ደስ ብሏል celebrate የምታደርገው፣ graduation፣ የጋብቻ ልጅ ስትወልዱ፣ ስትመረቁ፣ ቤት ስትሰሩ፣ መኪና ስትገዙ፣ በርካታ ነገር የሚያስደስት ነገር ሲመጣ በህይወታችሁ ፍስሐ ሲሆን ቤታችሁ በጣም እንደምትደሰቱት ሞትንም እንደዛ ብናየው፣ ስለዚህ ሞትን መፍራት የለብህም ብሎ ያስባል ሰውየው። ብቻ ለማንኛውም እኔ ለመናገር የምሞክረው የማስበውም ነገር ወንድሞቼና እህቶቼ እናንተ ሟቾች ናችሁ። ምንም ቢኖራችሁ፣ ዝነኛ ብትሆኑ፣ ስመጥር ብትሆኑ፣ የተማራችሁ ብትሆኑ፣ አክቲቪስት ብትሆኑ፣ ጸሐፊ ብትሆኑ፣ ደራሲ ብትሆኑ፣ ባለስልጣን ብትሆኑ፣ የቤተ ክህነት ሰው ብትሆኑ፣ የቤተ መንግስት ሰው ብትሆኑ፣ በየትኛውም ስፍራ ብትሆኑ ሰው ከሆናችሁ ዘንድ ነግራችኋለሁ፣ ሟቾች ናችሁ። It's a matter of time፣ የጊዜ ጉዳይ ብቻ ነው። ልክ ዩኒቨርሲቲ ካፌ እንደሚጠበቀው አንደኛው ሲገባ አንደኛው እንደሚጠብቀው ልክ እንደዛው የማይጠግቡ በርካታ ነገሮች አሉ ይባላል። አንደኛው ባህር ነው፣ አንደኛው እሳት ነው፣ አንደኛው መሬት ነው። መሬት አይጠግብም። በመሬት እንባላለን። ሰው ለመሬት እንጂ መሬት ለሰው የተሰራ አይመስለኝም። ስለዚህ ሟች መሆናችንን ማወቅ የሚገላግል ይመስለኛል። ምንም ብታካብቱ ከሞት ባሻገር ይዛችሁት አትሄዱም። እሱን ማስታወስ እወዳለሁ። ለዛ ነው memento mori የሚል ሐሳብ የሚኖራችሁ ሌሎቹ ማለት ነው። እንደምታውቁት ነገስታት በድሮ ጊዜ ፊልም ባልነበረበት፣ ፎቶ ባልነበረበት፣ ዩቲዩብ ባልነበረበት፣ ምንም ነገር ባልነበረበት ዘመን በባቢሎን ብትሄዱ፣ በግብጽ ብትሄዱ፣ አሶራውያን ብትሄዱ፣ ሮማውያን ብትመለከቱ፣ ወደ ፈረንሳይ ብትሻገሩ motion camera ከመሰራቱ በፊት ሌሎቹም ካሜራዎች ከመገጠማቸውና ከመሰራታቸው በፊት ነገስታቶቻቸው ሁልጊዜም ጥል ስለነበራቸው ከጎረቤት ሀገሮቻቸው ጋር አሸንፈው ሲመጡ በሰረገላቸው ላይ ሲቀመጡ የህዝብ ተሰብስቦ በአደባባይ welcome ሲሏቸው wow wow ጀግና ምናምን እያሉ ሲያጨበጭቡላቸው ባሮቻቸው በሰረገሎቻቸው ጀርባ ላይ ተቀምጠው እንደዚህ ይሏቸው ነበር። ከ10 እና ከ15 ሜትር በኋላ memento mori memento mori እያሉ ይነግሯቸው ነበር። ፎቶ ስላልነበረ። የምንም ፎቶ ብላችሁ ከጠየቃችሁኝ ከነሱ ቀድሞ የነበረ ሰው ግን ዛሬ የሌለ የሞተ ሰው እንዲያስታውሱ ማለት ነው። ስለዚህ ባሮቻቸው የሚነግሯቸው ሟች ነህ፣ remember ትሞታለህ። ማሸነፍ ጥሩ ነው ግን ትሞታለህ። ድል ማድረግ ጥሩ ነው ግን ትሞታለህ። ንጉሥ መሆን ጥሩ ነው ግን ትሞታለህ። እንደዚህ መጨብጨብ በጣም አሪፍ ነው ግን ትሞታለህ። ቤተ መንግስት ውስጥ መኖር በጣም ጥሩ ነው ግን ትሞታለህ።
የፈለግከውን ነገር መብላትና መድፋትና መደፋት ቢኖርም አንድ ቀን ግን ራስህ ትደፋለህ። Memento mori እያሉ ይነግሯቸው ነበር። ከሁሉም ቁም ነገር ግን መረዳት አለብን ብዬ የማስበው ዶክተር ማይልስ በመጽሐፉ ላይ እንደሚናገረው በአንዳንድ ነገሮቹ አልስማማም። Dying empty የሚል ሀሳብ አላቸው። በባዶነት መሞት ትልቁ tragedy ሞት አይደለም፣ ዝም ብሎ መሞት የሚሏቸው ነገሮች አሉ። በምንድን ነው መታሰብ የምትፈልጉት? ሌላኛው ሀሳቤ ነው። የመጀመሪያው ሟች መሆናችንን ማወቅ፣ አንበላላም እንደዛ ከሆነ፣ አንገፋፋም እንደዛ ከሆነ፣ አናፈናቅልም፣ አንፈናቀልም፣ በቀስት አንሞትም፣ በቀስት አንገልም እንደዛ ከሆነ። እንደዛ ነው የማስበው፣ እንደዛ ነው የሚገባኝ። ሁለተኛው ሀሳቤ በምን መታወስ ትፈልጋላችሁ? ጋሽ ሰለሞን ዛሬ እናስታውሳችኋለን። እንደዚህ አይነት ሰዎች የማይኖሩበት ዘመን ግን ይኖራል። እመኑኝ። የማናስታውሳቸው መታሰቢያቸው አተላ የሚሆን ማለት ነው። ተደፍቶ ከትቢያ ጋር እዛው የሚቀር የማይታወሱ ሰዎች፣ የማይታሰቡ ሰዎች ይኖራሉ። መታሰቢያ ማግኘት እንዴት መታደል መሰላችሁ? በምንድን ነው መታወስ የምትፈልጉት? ህይወት በጣም ብርቱ ሰልፍ ነው። እውነት ነው፣ ይገባኛል። ግን ሰው 70ም 80ም ከዛም በላይ ቢኖር ከዛ የመጨረሻው ሞት ይባላል። ሞትን ማንም ማሸነፍ አልቻለም። ይዘጋዋል። በመቃብራችሁ ላይ በምን መታወስ ትፈልጋላችሁ? በምንድን ነው መታወስ የምትፈልጉት? ሐዋርያው ቅዱስ ጳውሎስ አንዳንዶቻችሁ እንደምታውቁት ሩጫዬን ፈጽሜያለሁ በሚለው ምናልባት መቃብሩ ላይ ቢጻፍ በዚህ ቢታወስ ደስ ይለዋል። ቻርለስ ስፐርጀን የሚባለው ሰውዬ እንደሚናገረው ምናልባት ዮሐንስ መጥምቁ እናንተ እንደምታውቁት ንጉሱን ተው no ስላለው ንጉስም ይፈራው ነበር ተብሎ ይጻፍለት ነበር ብሏል። እናንተ በምን የምትታወሱ ይመስላችኋል? ካለፋችሁ በኋላ ይበጠብጥ ነበር፣ ያስበጠብጥ ነበር፣ ይናገር ነበር፣ ያናግር ነበር፣ ያፈናቅል ነበር፣ ይፈናቀል ነበር፣ በቀስት ይገል ነበር፣ በቀስት ይሞት ነበር። ዩኒቨርሲቲ ገብቶ ጓደኛውን ገደለው ነው። ዶርሙ ውስጥ እንደዚህ አይነትና እንደዚህ አይነት መሳሪያ ተገኘበት ነው። በምን መታወስ ትፈልጋላችሁ? የዘመንን ትውልድ የትውልድን ዘመን አልፎ መታወስ የምትፈልጉት ነገር ምንድን ነው? እሱ በጣም important ነው። ወደዳችሁም ጠላችሁ ለህይወት ካልሞታችሁ ለመሞት መኖር አትችሉ። ምን ማለቴ ነው? ለዘረኝነት ካልሞታችሁ፣ ለክፋት ካልሞታችሁ፣ ለሌሎች ለምንላቸው ነገሮች፣ ለመገፋፋቱ፣ ለመጠላላቱ፣ ለቦታ ለመሬት ካልሞታችሁ፣ ለቋንቋ ካልሞታችሁ፣ ለሰውነት ካልተነሳችሁ፣ እመኑኝ በመቃብራችሁ ላይ የሚጻፈው እሱ ነው። ያጋፋ ነበር፣ ያላትም ነበር፣ ነገር ተኮር ነበር፣ ያበጣብጥ ነበር፣ ያጋጭ ነበር፣ ያባላ ነበር፣ እሱ ግን ይበላ ነበር ተብሎ ይጻፍላችኋል። ይሄ እውነት እና ይሄንን ሳስብ እኔ እንደዚህ አሰብኩ። Euthanasia የሚባል ነገር አለ። እናንተ እንደምታውቁት የግሪክ ቃል ነው። Mercy killing ይሉታል ሐኪሞቹ፣ ወይም good death እንደሚሉት ነው። በርካታ euthanasia አይነቶች አሉ። በሳይንሱ በተለይ በ medical science ውስጥ ያሉ አለመግባባቶች አሉ። Ideally, theoretically ከ1970ዎቹ ወደዚህ በተለይ ማለት ነው። Active euthanasia፣ passive euthanasia፣ indirect euthanasia፣ assisted euthanasia፣ በርካታ involuntary euthanasia፣ voluntary euthanasia እያሉ የሚያወሯቸው ነገሮች አሉ። ያ ምንድን ነው ብላችሁ ከጠየቃችሁ አንዳንዱ በሐኪሙ የቀጥታ ተሳትፎ ሰውየውን ከመኖር ወደ አለመኖር ማሻገር፣ ሌላኛው በ patient ኡ ጥያቄ ከመኖር ወደ አለመኖር ማሻገር፣ ሌላኛው ደግሞ mental retarded ከሆነ ወይም ደግሞ የአእምሮ ዝግምት ወይም ደግሞ ኮማ ውስጥ ከሆነ ደግሞ በቤተሰቦቹ ወይም በጓደኞቹ በጎ ፈቃደኝነት ማሽኑ እንዲነቀል ወይም የሆነ ነገር እንዲደረግ እኛ ሀገር እንደሌለ አውቃለሁ። እና እነዚህ በጣም አከራካሪ ናቸው በፍልስፍና ውስጥ በተለይ ደግሞ በ medical ethics ውስጥ ማለት ነው። እኛ ግን ሰውን ያለ euthanasia ብቻ ሳይሆን በየትኛው euthanasia ነው እየገደልን ያለ ነው የሚል ጥያቄ ያነሳሉ። ይሄ በርካታ ክርክር ነው፣ በርካታ ጥያቄ የሚያነሳል። እና ዝም ብዬ ሳስብ ሳስብ ነገሬን ወደ የቋጨው ነው። አንድ ነገር ነው የማስታውሰው። ለዘመናት ንቢቷ በጣም አስቸጋሪ እንደነበረች አስባለሁ። እና የገባኝ እውነት ምንድን ነው ነው ቁም ነገሩ። የገባኝ ነገር ምንድን ነው ቁም ነገሩ? ንብ ደስ ትለኛለች። የዘርዓ ያዕቆብ ተማሪ ስለሆንኩኝ ዘርዓ ያዕቆብ ሲናገር ከተለያየ ቦታ ላይ መቀመም አለባት ይላል። ስለ እውቀት ሲያወራ እንትን ማለት መቅሰም አለባት ምናምን ልክ ነው። ከአንድ ቦታ ብቻ አይቀዳም የሚል ሀሳብ እንዳለው ስለምረዳ የሆነ ሆኖ ግን በዛ sense አይደለም ይችኛዋን ንብ ማያት። ለዘመናት እየወጋች እየገደለች እየወጋች እየገደለች እየወጋች እየገደለች ሞትን ስታስቲክስ ያደረገችው ይመስለኛል። ስለዚህ እኛም እሱን ተረድተን ሞት ስታስቲክስ ቁጥር የሆነብን ይመስለኛል። እኔ ግን ዛሬ ማታ እንደዚህ ልላችሁ እወዳለሁ። ብዙዎች ከኛ በፊት ሞቷል። ንቧ ዝም ብላ፣ የንብ የሚያጠኑ ሰዎች እንደሚናገሩት ንብ አንድ ጊዜ ነው የምትነድፈው ይባላል። By the way አንዴ ነው የምትነድፈው፣ አንዴ ነው መርዟን የምትረጨው። ለሁለተኛ ጊዜ ዝም ብላ ጢዝ ብትል ወይኔ ብሎ መፍራት የለብንም አሉ። ለምን ተብሎ ከተጠየቀ ከንብነት ወደ ዝንብነት መታለች አሉ። እንደሱ ነው። ስለዚህ ነገሮችን ሳጠቃልል ህይወት የሚጀምረው ከመሞት ነው። ለዘረኝነት፣ ለማፈናቀል፣ ለእኔነት ለምንላቸው ነገሮች በሙሉ ለበሽታዎቻችን ሞተን ለሰውነት እንኑር። አመሰግናለሁ።